ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ያሰባሰበችውን 125 ሺህ የአሜሪካ ዶላር እርዳታ እህሎችን በመግዛት ለተጎጂ ህብረተሰብ ክፍል ለማድረስ እንዲሁም ቤተክርስቲያኒቱን ያሰባሰበችውን እርዳታ በቀጥታ ለተጎጂ ህብረተሰብ ክፍል መድረሱን ለማረጋገጥ ሙሉ ወጫቸውን ሸፍነው የቤተክርስቲያኒቱ አገልጋዮች አዲስ አበባ እንደተገኙና የቤተክርስቲያኒቱ መስራችና ዋና መጋቢ ዶክተር ሀምፍሬ አሊጋዝም ከአዲስ አበባ ማክሰኞ ዕለት ቡድኑን አፋር ክልል መሸኘታቸውን አስቀድመን የዘገብን ሲሆን፣ ወደ አፋር ክልል የተጓዘው ቡድን ከሰመራ ከተማ በ11 ኪሎ ሜትር ርቀት ላይ በምትገኘው ዱቢት መንደር ለ1140 ለሚሆኑ አባወራዎች የተገዙትን እህል አስረክበዋል። ባልደረባችን ሀና ምክረ ከስፍራውና ተከታትለዋለች፣ እንደሚከተለው ይቀርባል።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ አሁን የምንገኘው ከአዲስ አበባ 576 ኪሎ ሜትር ላይ ርቃ በምትገኘው በሰመራ ከተማ ነው። የጂኤምኤም ቴሌቪዥን እናት የሆነችው ዓለም አቀፍ የወንጌል አገልግሎት 125 ሺህ የአሜሪካን ዶላር በማሰባሰብ በራሳቸው ወጪ በሰመራ ከተማ ለተፈናቀሉና ለተጎዱ ወገኖቻችን የእርዳታ እህልን ዛሬ ትሰጣለች ማለት ነው።
በትግራይ በአማራና በአፋር መካከል በተነሳው የእርስ በርስ ግጭት ብዙ ወገኖቻችን ተፈናቅለው ሽማግሌ፣ ሴት፣ ህጻናት፣ እርጉዝ እናቶች በጣም መጎዳታቸውን አይተን ወደ እግዚአብሔር መጮህ ብቻ ሳይሆን ጮኸናል። ወደ እግዚአብሔር፣ እግዚአብሔር ሰላም አውርድ ብለን ጮኸናል። መጮህ ብቻ ሳይሆን ለወገኖቻችን ለአንድ ቀን እንኳ ማደሪያ እንዲሆን ምግብ ስለሚያስፈልጋቸው የሚበሉትን ነገር እያንዳንዱ የቤተ ክርስቲያናችን ምእመናን ከኪሱ አዋጥቶ ለወገኖቻችን እንድረስ። እኛ ዘር፣ ቋንቋ፣ ሃይማኖት አይገደንም። ሰው መሆን ብቻ በቂ ነው። ስለዚህ የተቸገረን ሰው እንርዳ በሚል በዚህ ነው ዓላማ ይዘን የመጣ ነው።
ስሜ ማሂ አሊ ይባላል። ከአፋር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አስተባባሪ ነኝ በአፋር ክልል። አሁን እዚህ በክልሉ ደረጃ ካለው ከ6 ወራት የተፈናቀሉ ከ366 36 ሺህ በላይ ተፈናቃዮች ይገኛሉ። እነዚህም ተፈናቃዮች በ16 መጠለያ ጣቢያዎች ላይ የሚገኙ ሲሆን አሁን የምናየው ዱብቲ ጋሊቦዳ የሚባለው ቦታ ላይ በአፋር ክልልና እንደዚሁም በአፋር ክልል መንግስት እንደዚሁም በአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንደዚሁም ደግሞ በተጎጂው ማህበረሰብ ስም እጅግ በጣም እናመሰግናለን ላደረጋችሁትና እዚህ ድረስ መጥታችሁ ይህንን እርዳታ ታች ድረስ በዚህ ሙቀት እዚህ ጋር ቆማችሁ ሰዎቹን በአይናችሁ አይታችሁ ላደረጋችሁት ድጋፍ እጅግ በጣም ከልብ ያለ ምስጋና ለማቅረብ እወዳለሁ ማለት ነው።
ጂኤምኤም ቴሌቪዥንም እዚህ ሰመራ በመገኘት ያለውን መረጃ ወደ እናንተ አድርሷል። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክር ነኝ።
ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ያሰባሰበችውን እርዳታ በመያዝ በቀጣይ አርብ ላሊበላ ቆቦና አካባቢው ተጉዘው ጉዳት ለደረሰባቸው ወገኖች ድጋፍ የሚያደርግ መሆኑን እየገለጽን የሚደርሰንን ሙሉ መረጃ ወደ እናንተ የምናስተላልፍ መሆኑን ከወዲሁ ለመግለጽ እንወዳለን። አገሪቱ አሁን ካጋጠሟት ችግሮች ተላቃ ዘላቂ ሰላምና የሕዝብ አንድነትን ለማረጋገጥ የሚደረገውን ሀገራዊ ጥሪ ሁሉ መደገፍ አለበት ሲሉ ብፁዕ ቅዱስ አቡነ ማትያስ አሳሰቡ። ብፁዕ ቅዱስ አቡነ ማትያስ የቅዱስ ሲኖዶስ ጉባኤ ርክክብ ካህናት በከፈቱበት ጊዜ እንደገለጹት ሕዝቡን በማስተማርና በመምከር ወደ እርቅና ይቅርታ ማምጣት ይገባናል ብለዋል። ይህም ተግባር የሃይማኖት አባቶች ተቀዳሚ ተግባር ሊሆን እንደሚገባም ነው ያሳሰቡት። ሀገራዊም ሆነ ሃይማኖታዊ ጥቅምን ለማረጋገጥ ሕዝብን በኃላፊነት የሚመሩትን ዓለማዊያንም ሆነ ሃይማኖታዊያን ለሰላም መስራት ይጠበቅባቸዋል ብለዋል። ሃይማኖታዊያን ለችግሩ ራሳቸውን የመፍትሄ አካልና የሰላም ጠበቆች መሆን እንዳለባቸውም ገልጸዋል። አገሪቱ የሚታየው ራስን ማብለጥና ሌላውን ማንጓጠጥ አርመን በፍቅር ለመለወጥ ካልጣርን የሕዝቡን መከራ ማሳጠር አንችልም ሲሉ ተናግረዋል። ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ መቆም እንዳለበትም አሳስበዋል። መረጃውን ከኢዜአ ያገኘነው ነው። ፖለቲከኞች ከቤተ እምነቶች ውስጥ እጃቸውን ሊሰበስቡ ይገባል፣ የእምነት ተቋማት የፖለቲካ ማስፈጸሚያ አይደሉም ሲሉ ኡስታዝ አቡበከር አህመድ ተናገሩ። ፖለቲከኞች እዚህ ሀገር ሊኖሩ የሚችሉት ሀገር ስትኖር ነው። ሰዎች በሰላም ተከባብረው ሲኖሩ የፖለቲካ ሀሳባቸውንም አምጥተው ሀገር መምራትም መቀጠልም ይችላሉ። ያ እንዲሆን ህዝቡ እንዳይረበሽ፣ አላግባብ ወዳልሆነ ነገር እንዳይገባ ከቤተ እምነቶች ላይ ያላቸውን እጆች መሰብሰብና የፖለቲካ ፍላጎታቸውን ማስፈጸም ከፈለጉ በራሳቸው ሜዳ ሊሄዱ ይገባል። አማኙም ይህን ሊነግራቸው ይገባል። የእምነት ተቋማትም የፖለቲካ ማስፈጸሚያ አይደሉም፣ ልትጠቀሙባቸው አይገባም ሲሉ ኡስታዝ አቡበከር አህመድ ከኤኤምኤን ጋር በነበራቸው ቆይታ ተናገሩ። የተወደዳችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ወደ ሀገራዊ ክንውን እናልፋለን። አብራችሁን ቆዩ።
በሀገር ውስጥ የተመረተ ከ29 ሚሊዮን 774 ሺህ ሊትር በላይ የምግብ ዘይት ለተጠቃሚው ሕብረተሰብ እየተሰራጨ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። መንግስት የምግብ ዘይት አቅርቦት ለማሻሻል ለሀገር ውስጥ አምራቾች የተመደበላቸው የውጭ ምንዛሪ በመጠቀም ድፍድፍ ፓልም ዘይት ከውጭ አስገብተው በማጣራት ከ29 ሚሊዮን 774 ሺህ ሊትር በላይ የምግብ ዘይት አምርተው እየተሰራጨ መሆኑን ገልጿል። ሚኒስቴር መስሪያ ቤቱ የክልልና ከተማ አስተዳደር ንግድና ገበያ ልማት ቢሮዎች የተመደበላቸውን ኮታ ጥብቅ ክትትልና ቁጥጥር በማድረግ በመመሪያ ቁጥር 002 ዝባር 2011 በተገለጸው የዋጋ ስሌት መሰረት ለተጠቃሚው ሕብረተሰብ ተደራሽ እንዲያደርጉ ማሳሰቡን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመላክታል። በመጨረሻም በሩሲያና በዩክሬን መካከል የተካሄደ ያለው ጦርነት በዓለም አቀፍ ደረጃ ለዓመታት የሚዘልቅ ረሃብ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት አሳስቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የሁለቱ ሀገራት ጦርነት በተለያዩ ሀገራት በተለይም የድሃዎቹ ሀገራት የምግብ ዋስትናን ለከፋ ጉዳት እንደሚዳርግ በሰጡት መግለጫ አስታውቀዋል። ዩክሬን የምግብ ፍጆታ ምርቶችን ወደ ውጭ ሀገራት ለመላክ የማትችል ከሆነ ችግሩ በመባባስ ረሃብ ሊከሰት ይችላል ነው ያሉት። የስንዴ፣ የምግብ ዘይትና የበቆሎ የመሳሰሉት ምርቶች ስርጭቶች በመቆሙ በዓለም አቀፍ ደረጃ ከፍተኛ የሆነ የዋጋ ጭማሪ ታይቷል ብለዋል። በዚህም የተነሳ የምግብ ዋጋ ጭማሪው ከአምናው ሲነጻጸር ወደ 30% ከፍ ማለቱም ድርጅቱ ጠቅሷል። በተያያዘም በዓለም ላይ ባለው ግጭትና የኮሮና ቫይረስ ወረርሽኝ ምክንያት 10 ሚሊዮን የሚሆኑ ሰዎች የምግብ ዋስትና ለአደጋ አጋልጧልም ተብሏል። በመሆኑም በአንድነትና በመተባበር ችግሩን ለመፍታት መስራት እንደሚገባና ዓለም ላይ ያለውን የምግብ ስርጭት ማስተካከል እንደሚያስፈልግም አንቶኒዮ ጉቴሬስ አሳስቧል ሲል ቢቢሲ በዘገባው አመላክቷል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ሱፋ አዘጋጅቼ ወደ እናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛ ማግኘት ትችሉ መሆኑን እንገልጽላችኋለን። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።